በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ኃይልነ ጽንዕነ ቤዛነ መድኃኒተ ነፍስነ። የሰውን ልጅ የፈጠረ ካለመኖር ወደ መኖር ያመጣ እኛን ለፈጠረ ለአምላካችን ለእግዚአብሔር ክብር ምስጋና ይገባል። አምላክን ለወለደችልን መድኃኒታችን ለሆነ ክርስቶስን ወልዳ ላስገኘችልን ለእናታችን ለቅድስት ድንግል ማርያም ክብር ምስጋና ይገባል። ኢየሱስ ክርስቶስ የሰዎችን ልጆች ለማዳን ሲል፣ የሰዎች ልጆች ቤዛ ለመሆን ሲል ለተሰቀለበት ለቅዱስ መስቀሉ ምስጋና ክብር ምስጋና ይገባል። እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም ከአጽናፍ እስከ አጽናፍ ዓለም የተመሰገነ ይሁንልን። ሳይገባን ይገባችኋል ብሎ፣ ሳይገባን ይገባችኋል ብሎ የእውቀት አእምሮን የከፈተልን፣ የምንናገርበትን አንደበት፣ የምናዳምጥበትን ልቦና፣ የምንሰማበትን ጆሮ የሰጠን የአባቶቻችን አምላክ፣ ሕዝበ እስራኤልን በምድረ በዳ የመራ አምላክ፣ በመከራ ጊዜ በጭንቀት ጊዜ ያልተወ አምላክ፣ የሁላችን አምላክ፣ እኛንም በስደታችን በጭንቀታችን ጊዜ ያልተወን አምላክ እግዚአብሔር ስሙ በድጋሜ የተመሰገነ ይሁንልን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ የዘላለም ምግብ የሆነውን፣ የዘላለም መጠጥ የሆነውን፣ ዘላለማዊ የሆነውን አምላክ ወልዳ በስጋ ወልዳ ያስገኘችልን ወላዲተ አምላክ ድንግል ማርያም ልጇ ፈጣሪዋ በሰጣት ጸጋና ክብር መሰረት የተመሰገነች የተከበረች ትሁንልን። ቅዱሳን ሁሉ እንደየክብራቸው እንደየማዕረጋቸው እንደየጸጋቸው እግዚአብሔር በሰጣቸው ክብርና ጸጋ መሰረት የተመሰገኑ የተከበሩ ይሁኑልን። ብፁዓን ኩሎሙ እለ ተወከሉ ቦቱ፣ መዝሙረ ዳዊት መዝሙር 2 ከቁጥር 12 ምን ይላል? ወኢትትሐጐሉ እምፍኖተ ጽድቅ ሶበ ነደት ፍጡነ መዓቱ ብፁዓን ኩሎሙ እለ ተወከሉ ቦቱ። በእርሱ የታመኑ ሁሉ የተመሰገኑ ናቸው። እንግዲህ ይህን ኃይለ ቃል የተናገረው የሁላችን አባት የሁላችን መምህር የድንግል ማርያም ቅድመ አያት ተብሎ የሚጠራው ወይ ደግሞ የኢየሱስ ክርስቶስ በስጋ የኢየሱስ ክርስቶስ የስጋ ዘር የሆነው እግዚአብሔር አምላክ እንደ ልቤ ያለው፣ የእግዚአብሔር ልብ መሆን የቻለ፣ የእግዚአብሔርን ሐሳብ መፈጸም የቻለ፣ እግዚአብሔር ሐሳቡን የገለጸበት፣ እግዚአብሔር ጥበቡን የሰጠው፣ እግዚአብሔር ሕዝበ እስራኤልን እንዲመራ በወጣትነቱ በጉልምስናው በልጅነቱ ጊዜ የመረጠው፣ ከእስራኤላውያን ላይ ስደትን፣ ውርደትን፣ መናቅን ያራቀ፣ ሕዝበ እስራኤል በፍልስጤማውያን ጫና በጎልያድ አማካኝነት በጭንቀት በመከራ በነበሩበት ጊዜ ወአንሰ ነሣእኩ ሠለስተ አእባነ እምውስተ ፈለግ ወወጸፍኩ ውስተ ፍጽሙ አሜሃ ወድቀ በኃይለ እግዚአብሔር። እኔ ከወንዞች ላይ ሶስት ድንጋዮችን አነሳው፣ በእነዚህም ድንጋዮች ወንጭፌን ያዝኩ፣ በወንጭፌም በወረወርኩ ጊዜ ጎልያድን መታሁት። ጎልያድን ስመታው ደግሞ አንሰ ነሣእኩ በኃይለ እግዚአብሔር፣ በእግዚአብሔር ኃይል ጎልያድን ድል አደረግኩት ብሎ እግዚአብሔር በእርሱ ላይ አድሮ ጎልያድን የሚያክል ከተራራ በላይ ገዝፎ የነበረ የእስራኤላውያን ሸክም መሸከም ያልቻሉት በድንጋጤ ሲያዩት የሚርበደበዱለት ጎልያድን ምንም አቅም በሌለው ጎልያድ እንደ ወንጭፍ ይዘህ የምትመጣብኝ እንደ ውሻ ውሻ ነኝ ወይ ብሎ እስኪንቀው ድረስ የናቀው እግዚአብሔር ግን ያከበረው ነቢየ እግዚአብሔር ቅዱስ ዳዊት። ጎልያድ ንቆታል፣ እግዚአብሔር ደግሞ አክብሮታል። ማክበር ብቻ አይደለም ኃይል ሰጥቶታል። እንግዲህ ይህ ነብይ ነው። ዛሬ ምን ይላል? ሶበ ነደት ፍጡነ መዓቱ ብፁዓን ኩሎሙ ለተወከሉ ቦቱ። በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ። ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በእርሱ የታመነ ሁሉ የተመሰገኑ ናቸው ይላል። በመዝሙረ ዳዊት መዝሙር 2 ከቁጥር 11 እስከ 12 ያለውን ስናነብ ለእግዚአብሔር በፍርሃት ተገዙ በረዓድም ደስ ይበላችሁ። ረዓድ ማለት መንቀጥቀጥ፣ በመንቀጥቀጥ ለሱ ደስ ይበላችሁ፣ ተግሳጽም ተቀበሉ። ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። በእርሱ የታመኑ የተመሰገኑ ናቸው። እግዚአብሔርን ይዘው የሚጓዙ ሰዎች፣ እግዚአብሔር ተስፋቸው የሆነ ሰዎች የተመሰገኑ ናቸው። መመስገን ብቻ አይደለም፣ የተመረጡ የተለዩ ናቸው። ይህን ኃይለ ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በትንቢት መነጽር በሰዎች ልጆች ላይ የሚደርሰውን አይቶ እግዚአብሔር ደግሞ ሰዎች ወደ እግዚአብሔር ሲመለሱ እግዚአብሔር ለሰዎች የሚያደርገውን የአባትነቱን፣ የፈጣሪነቱን፣ የሁሉ ቻይነቱን፣ ቸርነቱን የሚናገርበት ነው። እሳት ትመጣለች። እሳቱ ግን እግዚአብሔርን የሚፈሩትን ሰዎች አያቃጥልም። የሚነደው እሳት የእግዚአብሔር የሆኑትን አይበላም። የእግዚአብሔር ያልሆኑትን፣ ሕጉን የማይጠብቁትን፣ ስርዓቱን የሚሽሩትን፣ አምልኮቱን የሚንቁትን ሰዎች ግን ያቃጥላል። ሶበ ነደት ፍጡነ መዓቱ፣ መዓቱ ቁጣው እንደ እሳት ትነዳለች። በዛ ጊዜ ከቁጣው የሸሸ ሰው ብፁዓን ኩሎም ለተወከሉ፣ በእርሱ የሚታመኑ ቁጣው አያገኛቸውም። እርሱን ተስፋ የሚያደርጉ እግዚአብሔርን ተስፋ አድርገው የሚጓዙ ሰዎች ቁጣው አያቃጥላቸውም ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። ምን ይላል ደግሞ ቅዱስ ዮናስ ደግሞ በትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ጸራይኩ በምንዳቤ ሀበ እግዚአብሔር ወሰማኒ፣ በመከራዬ ጊዜ ጮኩ፣ መከራ ባለብኝ ጊዜ በተያዝኩ ጊዜ ወደ ፈጣሪ ወደ አምላኬ ወደ እግዚአብሔር ጮኩ፣ እርሱም ሰማኝ። በሲኦልም ሆድ ውስጥ ሁኜ ጮኩኝ፣ ቃሌንም አዳመጠ ይላል። በመከራው ጸራይኩ ሀበ እግዚአብሔር ወሰማኒ ወውስተ ከርሰ ሲኦል፣ በሲኦል ውስጥ። ዛሬ የነነዌ ሰዎችን እናስባለን። እግዚአብሔር ቢወድ እግዚአብሔር ቢፈቅድ ከነገ ጀምሮ የነነዌ ጾምን እንጾማለን። ነነዌን ስናስብ ነነዌ ምን የተደረገበት ነው? ለነነዌ ሰዎች ምን ተደረገ? የነነዌ ሰዎችስ ምን አገኙ? ዮናስስ ምን አለ? ለዮናስ ምን ደረሰለት ብለን እናስባለን። እግዚአብሔር አምላክ ፈጣሪ ኩሉ፣ አሃዜ ኩሉ፣ መጋቤ ኩሉ፣ ሁሉን የፈጠረ፣ ሁሉን የያዘ፣ ሁሉን የጨበጠ፣ ሁሉን የሚመግብ አምላክ በነነዌ ያሉ ሰዎች እግዚአብሔርን አሳዘኑት። እግዚአብሔር ሁሉን ነገር ሰጥቷቸው፣ ጥበቡን ዕውቀቱን ሰጥቷቸው፣ ነነዌ ማለት የአሁኗ ባቢሎን ወይ ደግሞ የአሁኑ ኢራንና ኢራቅ ተብለው የሚጠሩት ናቸው። ነነዌ ተብለው የሚጠሩት በዛ ሰዓት ባቢሎን የሚባሉት ነነዌ እግዚአብሔርን ኃጢአት በመስራት አሳዘኑት። እግዚአብሔርን በደሉት። የእግዚአብሔር ቁጣ ነደደች። እግዚአብሔር በተቆጣ ሰዓት ሕዝቡን ማጥፋት አይፈልግም። ሕዝቡን መደምሰስ አይፈልግም። ሕዝቡን ማስተማር ይፈልጋል። ሕዝቡን ማሳወቅ ይፈልጋል። እግዚአብሔር አባት ልጆቹን መክሮ እንደሚቀጣው ሁሉ እግዚአብሔር ፍጥረታቱ በከንቱ እንዲጠፉበት የማይፈልግ ቸር አምላክ ነውና ሕዝቡ ሳያውቁ እንዳይጠፉ ዮናስን እንዲያስተምር የነነዌን ሰዎች እንዲመልስ ላከው። ዮናስ ግን አልተቀበለም፣ ፈራ። የፈራው ደግሞ ከሌላ ከምንም ነገር አይደለም። እግዚአብሔር ቸር ነው። መዓት ይመጣል ብዬ ብናገር እግዚአብሔር ቀድሞ ቸርነት አድርጎላቸው ርኅራኄ አድርጎላቸው ሳይደርስባቸው መከራው ሳይደርስ ቢቀር የነነዌ ሰዎች ይገሉኛል ብሎ ለስጋው ፈራ። ትእዛዙን የእግዚአብሔርን ትእዛዝ ግን ሊቀበል ፈቃደኛ አልሆነም። ከዛ በኋላም ኮብልሎ ትእዛዙን ባለመቀበል ወደ ሌላ ሀገር ሊሄድ ተነሳ። እንግዲህ በትንቢተ ዮናስ ውስጥ አራት ምዕራፎች አሉ። ከምዕራፍ 1 እስከ ምዕራፍ 4 ድረስ ያሉትን ስናነባቸው እግዚአብሔር ለነነዌ ሰዎች ያደረገው፣ እግዚአብሔር በዮናስ ያደረገው፣ በዮናስ ላይ ያመጣውን መከራ ዮናስ በእግዚአብሔር ምሕረት በእግዚአብሔር ቸርነት ወደ ነነዌ ሳይፈልግ ወደ ሌላ ሀገር እየኮበለለበት ባለበት ሰዓት እግዚአብሔር ግን በአንድም በሌላም ወደ ነነዌ ሀገር እንደወሰደው እናያለን። እግዚአብሔር ዮናስ ከእግዚአብሔር ሸሸ። ከእግዚአብሔር ሊያመልጥ ወደ ሌላ ሀገር በመርከብ ተሳፍሮ መሄድ ጀመረ። ነገር ግን ከእግዚአብሔር ማምለጥ አይቻልም። ሰው ከእግዚአብሔር ትእዛዝና ከእግዚአብሔር ሕግ፣ ከእግዚአብሔር ፈቃድ፣ ከእግዚአብሔር እይታ ውጭ አይደለም። ሁላችንም ከእግዚአብሔር እይታ ውጭ አይደለንም። በእግዚአብሔር ራዳር ውስጥ ነው ያለነው። ሰው አላወቀም። ሰው ገሎ መደበቂያ ይፈልጋል፣ እግዚአብሔር ግን ያየዋል። ሰው አላወቀም። ሰው አርዶ መደበቂያ ይፈልጋል። ምናልባት ጉድጓዳችን ለሰዎች መደበቂያ ሊሆን ይችላል። ከእግዚአብሔር ግን መደበቅ አይቻልም። የሰራነው underground፣ የተከራየንበት underground ለኃጢአታችን መደበቂያ ከሰዎች መሸሸጊያ ሊሆነን ይችላል። ከእግዚአብሔር ግን መደበቂያ ሊሆን አይችልም። ዮናስም ከእግዚአብሔር ሸሽቶ ከእግዚአብሔር ተደብቆ ወደ ሌላ ሀገር መሄድ ጀመረ። እግዚአብሔርን ግን ማምለጥ አልቻለም። እግዚአብሔር በአውሎ ነፋስና በወጀብ መካከል መንገድ አለው። በባህሩ ላይም እግዚአብሔር መንገድ አለው። በባህሩ ላይ ስልጣን አለው። በፍጥረታቱ በአሳቱ ሁሉ ኃይል አለው። እግዚአብሔር ዮናስን በዮናስ ላይ ዮናስና ከዮናስ ጋር በነበሩት ሰዎች ላይ በማዕበሉ ላይ እንግዲህ ነፋስ እንዳስነሳ በባህር ላይ ማዕበል እንዳስነሳ ትንቢተ ዮናስ ይነግረናል። መጽሐፉን እናንብበው። ዮናስ ማምለጥ አልቻለም። ከዮናስ ጋር የነበሩት ሰዎች ተሸበሩ። ምን መጣብን? ምን ደረሰብን? ምን ሆንን? ከዚህ በፊት እንዲህ አይነት ነገር አጋጥሞን አያውቅም። ዛሬ ግን የመጣብን ነገር ምንድን ነው ብለው ራሳቸውን ጭንቀት ውስጥ ከተው መወያየት ጀመሩ። በዚህ መካከል ደግሞ ዮናስ ተኝቶ ነበር። አንተ ተኝተሃል ወይ? እኛ እንጨነቃለን ብለው ቀሰቀሱት። ምናልባት እንግዲህ እኔ ሆናለሁ ብሎ አሰበ። ዮናስን ወደ ባህሩ ጣሉት። እግዚአብሔር ዮናስን የሚቀበል በውሃው መካከል በነፋሱ በማዕበሉ መካከል ዮናስን ተቀብሎ ወደ ነነዌ የሚወስድ ዮናስ ባላወቀው እግዚአብሔር ባወቀው አሳ አንበሪ አዘጋጀና ያ አሳ አንበሪ 3 ቀንና 3 ሌሊት በሆዱ ውስጥ አሳድሮ ዮናስን ወስዶ ወደ ነነዌ ተፋው። እንግዲህ እግዚአብሔር የመጣውን እሳት በዮናስ አማካኝነት በዮናስ ትምህርት እንዲሰሙ ዮናስን ወደ ነነዌ ሰዎች ላከ። አሁንም ዮናስ ፈቃደኛ አልሆነም። ወደ ነነዌ ሊገባ ፈቃደኛ አልሆነም። እንቅልፍ መጥቶበት በመንገድ ላይ እንደተኛ እናያለን።
በዛ ላይ ደግሞ ቅል ነበረች። ከቅሏ ስር ሆኖ ሲተኛ ቅሏን ፀሐይ መትቷት እንደደረቀ እናያለን። እግዚአብሔርና ዮናስ የተነጋገሩት ንግግር አለ። ከዛ በኋላ ነው በቅሊቱ ላይ እግዚአብሔር ሲያስተምረው ወደ ነነዌ ሰዎች የገባው። የነነዌን ሰዎች ገብቶ አስተማረ። እግዚአብሔር ቸር ነው። በነነዌ ላይ ሊነድ የነበረው እሳት፣ በነነዌ ላይ ሊወርድ የነበረው ቁጣ፣ በነነዌ ሕዝቦች ላይ መጥቶ የነበረው መከራ በዮናስ ትምህርት፣ በነነዌ ሰዎች ጾምና ጸሎት፣ ሱባኤ እግዚአብሔርን ዮናስን ሰምተው ወደ እግዚአብሔር ተመለሱ፣ አለቀሱ፣ ማረን አሉ። እነሱ ብቻ አይደሉም ወገኖቼ፣ እንስሳቱ እንኳን የሚጠቡት ጥጆች፣ የሚጠቡት ፍየሎች፣ የሚጠቡት በጎች እንኳን እንዳይጠቡ ከእናታቸው ጋር እንዳይገናኙ ለ3 ቀናት ተደረገ። እግዚአብሔር ብዙ ቀን አይፈልግም። እግዚአብሔር ልባችን በሁለት ቀን በአንድ ቀን ሲሰበር፣ ወደ እግዚአብሔር ሲሰበር የዘላለም በእኛ ላይ ተጭኖ የነበረውን ኃጢአት ተናዘን ልባችንን ወደ እግዚአብሔር ስንመለስ እግዚአብሔር ወደኛ ምሕረቱን ይልካል። በነነዌ ላይ ተቃጥቶ የነበረው ቁጣ ተመለሰ። ለዚህ ነው ቅዱስ ዳዊት ምን ይላል? ሶበ ነደት ፍጡነ መዓቱ ብፁዓን ኩሎሙ፣ እንዳትጠፉ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው ይላል። እንዳትጠፋ ነው። ቁጣው ፈጥና ትነዳለች። የእግዚአብሔር ቁጣ ፈጥኖ ይነዳል፣ ፈጥኖ ደግሞ ይመለሳል። የሰው ልጅ ሲመለስ እግዚአብሔር ቁጣውን ይመልሳል። የሰው ልጅ ሕጉን፣ ስርዓቱን፣ ትእዛዙን ሲያጠፋ ሲሽር እግዚአብሔር ቁጣውን ያመጣል። አሁን እግዚአብሔር በቁጣ ላይ ነው ያለው። ያለንበት ተግሳጹን ልክ እንደ ነነዌ ሰዎች ብንመለስ እግዚአብሔር ይሄን የመጣውን ቁጣ ይመልሳል። በነነዌ ሰዎች ላይ የመጣው ቁጣ ሰዎቹን ሳይነካ የዛፎቹን፣ የእጽዋቱን፣ የአንዳንዱን ነገር ጫፍ ጫፉን እየበላ እሳቱ ተመልሷል። ዛሬም ከኛ የተለዩ ብዙ ወገኖቻችን አሉ በመጣው ቁጣ። ከዚህ ቁጣ ያመለጡ ሰዎች ንስሐ ገብተው ከመከራ ስጋ ከመከራ ነፍስ የዳኑ ብዙ ወገኖቻችን አሉ። እኛስ ምን እንጠብቃለን? ቅዱስ ማቴዎስ በወንጌሉ በምዕራፍ 12 ላይ በዚህ ሕዝብ ላይ የነነዌ ሰዎች እንግዲህ ምስክር ይሆኑበታል ይላል። የዮናስን ትምህርት ሰምተው ንስሐ ገብተዋልና ነብዩ ዮናስ ያስተማረውን ቅዱስ የሆነውን የእግዚአብሔርን ቃል ሰምተው ወደ ንስሐ ተመልሰዋል። በዚህ ሕዝብ ላይ ይፈርዱበታል ይላል። ንግሥት አዜብ ትፋረደዋለች። ጠቢብ የሆነውን የዓለም ጥበበኛ የሆነውን የምድር ጥበበኛ የሆነውን የጠቢቡን የሰሎሞንን ጥበብ ለማየት ወደ እስራኤል ወይ ደግሞ ወደ ኢየሩሳሌም ሂዳለችና ጥበብ እግዚአብሔር ነው። እግዚአብሔር የሚያደርገውን ስራ ለማየት ኢየሱስ ክርስቶስ በስጋ የሚወለድበትን መካነ ሙላዱን ለማየት ከምስራቅ ከኢትዮጵያ ወደ ኢየሩሳሌም ሄዳለችና ንግሥት አዜብ በዚህ ህዝብ ላይ በዚህ ምድር እዚህ ህዝብ ላይ ትፋረድበታለች ይላል። የነነዌ ሰዎችም በዚህ ህዝብ ላይ ይፋረዱበታል። የዮናስን ስብከት ሰምተው ንስሐ ገብተው ከመከራ ድነዋል። መጽሐፍ ቅዱስ ነው የሚለው በማቴዎስ ወንጌል በምዕራፍ 12። እኛስ ምን ያህል ዝግጁ ነን? መጽሐፉ ይናገራል። ቤተክርስቲያን ሁሌ ጥሪዋን ታስተላልፋለች። አባቶቻችን ይናገራሉ። ከዚህ የበለጠ እንዴት አይነት መከራ ይምጣብን? ከቤት እንዳትወጡ የሚያስብል እንዳንገናኝ የሚያደርግ በየቤታችን እንድንቀመጥ ያደረገ ከቤት በመቀመጥ እኮ ከሞት መትረፍ አይቻልም። ከቤት በመቀመጥ በበሽታ ከመያዝ አያድንም። ነገር ግን እንዲያውም የበለጠ በሽታ ያመጣል። ይሄ የተዘጋው እንዲከፈት እንደ ነነዌ ሰዎች ጸሎት ያስፈልጋል። የነነዌ ሰዎች በ3 ቀን ጸሎት መዓቱን መከራውን መልሰዋል። እኛ ግን ዓመት አለፈን ወገኖቼ፣ መዓቱ ሊመለስልን አልቻለም። እኛ ስላልተመለስን ነው። ለንስሐ ልቦናችን ስላላዘጋጀነው ነው። ግን በዚሁ ልክ ደግሞ ሶበ ነደት ፍጡነ መዓቱ ብፁዓን ኩሎሙ ለተወከሉ ቦቱ፣ እግዚአብሔርን የታመኑ በእርሱ የታመኑ ደግሞ የተመሰገኑ ናቸው። ከዚህ ከመከራው ያመለጡ ደግሞ ብዙዎች አሉ እኮ። እግዚአብሔር የጠበቃቸው መከራ እንዳያዩ የከለከላቸው መከራውን በአንድም በሌላ ያሳለፈላቸው የተመሰገኑ ናቸው። ይህ የስጋ ደዌ ብቻ አይደለም፣ የነፍስ ደዌም ጭምር ነው። በነፍሳችን ከእግዚአብሔር በመራቃችን በስጋ መኖር እንዳንችል የስጋችን ኃጢአት ለነፍሳችንም መከራ ሆነ። የኃጢአታችን ብዛት ዓይናችን ሸፍኖታል። የኃጢአታችን ብዛት እግራችን ወደ እግዚአብሔር ቤት እንዳይሄድ አድርጓል። የኃጢአታችን ብዛት ልባችን ለእግዚአብሔር እንዳይንበረከክ፣ አካላችን ለእግዚአብሔር እንዳይሰግድ አድርጎናል። ወገኖቼ ወደ እግዚአብሔር እንመለስ። በመከራችን ጊዜ ወደ እግዚአብሔር እንጩህ። ቅዱስ ዮናስ በመከራው ጊዜ ወደ እግዚአብሔር ነው የጮኸው። ጸራይኩ በምንዳቤ ሀበ እግዚአብሔር ወሰማኒ ነው ያለው። በመከራዬ ጊዜ ወደ እግዚአብሔር ጮኽኩ፣ እግዚአብሔርም ሰማኝ አለ። በእግዚአብሔር እንታመን ከመዓቱ እንድናመልጥ በመከራችን ጊዜ ወደ እግዚአብሔር እንጩህ። የነነዌ ሰዎች ሕፃናት እንኳን አራስ ሕፃን የተወለደ ሕፃን እንኳን ጡት እንዳይጠባ ነው የሆነው። አያችሁ፣ የስንት ዓመቱን ቁጣ እግዚአብሔር በ3 ቀን መለሰው። በ3 ቀን ጾም፣ በ3 ቀን ለቅሶ፣ በ3 ቀን ሱባኤ። እኛማ ታዲያ 3 ቀን አይደለም 3 ዓመት ብንጾም ብንጸልይስ? እግዚአብሔር ወደ እግዚአብሔር ስንመለስ እኮ 3 ቀን አይደለም 3 ደቂቃ በቂ ነው። ከነነዌ ሰዎች ምን እንማራለን? መታዘዝን፣ ድፍረትን። ድፍረት ሲባል የኃጢአት ድፍረት አይደለም። ኃጢአታቸውን አውቀውት በኃጢአት መውደቃቸው ኃጢአታቸውን አውቀው የነነዌ ሰዎች በደላቸውን አውቀው ኃጢአት መሆኑን ተረድተው ወደ እግዚአብሔር ተመልሰዋል። እግዚአብሔርም ጸሎታቸውን ሰምቶ ለቅሷቸውን ሰምቶ መከራቸውን ተረድቶ ክፉን ሁሉ አሳልፎላቸው እግዚአብሔርን አመስግነዋል። የመጣው እሳትም እግዚአብሔር ነቢዩ ዮናስ ውሸተኛ እንዳይሆን በዛፎች ላይ የዛፎችን ጫፍ ጫፍ በልቶ እንዲሄድ የነነዌ ሰዎች እንዲያውቁ አድርጓል። ዛሬ እኛ እንድንማር እኛ እንድናውቅ እናውቃለን፣ እንችላለን፣ ሁሉም ማድረግ እንችላለን፣ በመንኮራኩር በጠፈር መብረር እንችላለን የሚሉትን ሰዎች እያንቀጠቀጠ እናያለን። በእኛ በድሆቹ በአቅመቢሶቹ ላይ ግን እግዚአብሔር ኃይሉን የበሽታውን ኃይል አላበዛብንም። ታዲያ የነነዌ ሰዎችን መከራው እንዳልበላ ዛፉን ጫፍ ጫፉን ነክቶ እንደሄደ ሁሉ ዛሬ በእኛ ላይም ኃይሉን የበሽታውን፣ የመከራውን፣ የጭንቀቱን፣ የረሃቡን፣ የስደቱን የተለያየውን መከራ እንዳንረሳ እንድናውቅ ትንሽ ትንሹን አሳይቶን ጭንቀቱንና ክፉን ነገር ግን አላበዛብንም። እግዚአብሔር ይመስገን ይሄን ያላደረገ መከራውን ያላበዛብን የአባቶች አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመከራችን ሳለን ወደ እግዚአብሔር እንጩህ፣ እርሱ ይሰማናል። በሲኦል ውስጥ ሁኜ ነው ያለው። እንግዲህ ወደ እርሱ ጮኽኩ። ያለንበት የሲኦል ምሳሌ የኃጢአት ቦታ የኃጢአት ኑሮ ነው። ነቢየ እግዚአብሔር ሳሙኤል በሁለተኛ ሳሙኤል በምዕራፍ 23 ቁጥር 30 ላይ ቁጥር 31 ላይ ምን ይላል? የአምላክ መንገድ ፍጹም ነው፣ የእግዚአብሔርም ቃል የነጠረ ነው፣ በእርሱ ለሚታመኑ ሁሉ ጋሻ ነው ይላል። የአምላክ መንገድ ፍጹም ነው፣ ስህተት የለበትም፣ ብልሽት የለበትም። የእግዚአብሔር ቃል ደግሞ የነጠረ ነው፣ የጠራ ነው። በእርሱ ለሚታመኑ ሁሉ ጋሻ ነው። ኃይል ጦራችን፣ ጋሻችን የእግዚአብሔር ቃል ነው። ትምክህታችን የእግዚአብሔር ቃል ነው። የእግዚአብሔርን ቃል ይዘን ስንጓዝ፣ እግዚአብሔርን ይዘን ስንጓዝ አሸናፊዎች ነን። የነነዌ ሰዎች ጋሻ የሆነውን የእግዚአብሔርን ቃል ያዙ፣ ሰሙ፣ አዳመጡ፣ ተመለሱ፣ አለቀሱ። እግዚአብሔር ደግሞ መዓቱን መለሰላቸው። አንድም እንኳን ሳይጠፋባቸው ከሕዝባቸው፣ ከእንስሳቸው፣ ከኑሯቸው አንድ ነገር ሳይጎድልባቸው እግዚአብሔር መከራውን ሁሉ አሳለፈላቸው። እኔና እናንተስ ወገኖቼ የእግዚአብሔርን ቃል ጋሻ የሆነን የጠበቀን እስካሁን ከመከራ ስጋ ከመከራ ነፍስ እየጠበቀን ያለው እግዚአብሔር ነው። በቃሉ እንታመናለን ወይ? ቃሉን ጠብቀን እንጓዛለን ወይ? የእግዚአብሔር መንገድ ፍጹም ነው፣ ስህተት የለበትም፣ መሰናክል የለውም። የእግዚአብሔር መንገድ በእግዚአብሔር መንገድ የሚሄድ ሰው አይሰናከልም። በዲያብሎስ መንገድ የሚሄድ ሰው ግን ይሰናከላል፣ ይወድቃል። መሰናከል ብቻ አይደለም፣ ይወድቃል፣ ወደ ሲኦል ይወስዳል። ከሲኦል መንገድ እንውጣና ንጹህ በሆነው በእግዚአብሔር መንገድ፣ ፍጹም በሆነው በእግዚአብሔር መንገድ እንሂድ፣ ፍጹማን እንድንሆን። የእግዚአብሔርን ቃል መንገድ የሆነውን ንጹህ የሆነውን ቀና የሆነውን ጠባብ የሆነውን የእግዚአብሔርን መንገድ እንራመድበት። ይኸውም ንስሐ ነው። የእግዚአብሔር መንገድ ቅድስና ነው። የእግዚአብሔር መንገድ ፍጹምነት ነው። የእግዚአብሔር መንገድ እርስ በርስ መረዳዳት፣ መተማመን፣ መከባበር ነው። ዛሬ እኮ እኛ በዘር በጎሳ ተባልተናል። ምድር ረክሳለች በኃጢአት። ሰው ከእግዚአብሔር ርቋል። ልባችን ከእግዚአብሔር ርቋል። በድፍረት ኃጢአት ወድቀናል። የድፍረት ኃጢአቱን ትተን ወደ ልቦናችን እንመለስ። እግዚአብሔር ልቦናችን ንጹህ አድርጎ ነው የፈጠረልን። እግዚአብሔር ንጹህ አድርጎ የፈጠረውን ልቦናችንን አናቆሽሸው። ንጹህ አድርጎ የሰጠንን ሕሊናችንን አናቆሽሸው። በንጹህ ልቦና፣ በንጹህ ሕሊና፣ በንጻ ስጋ፣ በንጻ ነፍስ እንመላለስ ወደ እግዚአብሔር ቤት። የአምላክ መንገድ ፍጹም ነው። የእግዚአብሔር ቃል ደግሞ የነጠረ የጠራ ነው። የሰዎች ቃል ያልተስተካከለ ነው። የእግዚአብሔር ቃል ግን የጠራ ነው። በጠራው መንገድ እንሂድ። በአንተ የሚታመኑ ሁሉ ደስ ይላቸዋል ይላል ቅዱስ ዳዊት። ለዘላለም ደግሞ ደስ ይላቸዋል፣ እነርሱም ትጠብቃቸዋለህ፣ ስምህ ለሚወዱ ሁሉ በአንተ ይመካሉ። ትምክህታችን፣ ኃይላችን፣ ጉልበታችን እግዚአብሔር ነው። ቅዱስ ዳዊት በመዝሙር 5 ከቁጥር 11 ላይ በአንተ የሚታመኑ ሁሉ ደስ ይላቸዋል፣ ለዘላለም ደግሞ ደስ ይላቸዋል፣ እነርሱንም ትጠብቃለህ፣ ስምህንም የሚወዱ ሁሉ በአንተ ይመካሉ ይላል። እኛ መመኪያችን እግዚአብሔር ነው። ነገር ግን ዛሬውን በእግዚአብሔር እየተመካን ነው ወይ? ከእግዚአብሔር ልባችን አራቀም? ልባችን ከእግዚአብሔር አርቀነዋል። ወገኖች ወደ እግዚአብሔር እንመለስ። ከነነዌ ሰዎች እንማር። ነገ እንጾማለን። ከምግብ ብቻ አይደለም መጾም ያለብን። አንደበታችን ይጹም፣ ዓይናችን ይጹም፣ እግራችን ይጹም። አንደበታችን ኃጢአት ከመናገር፣ ሰውን የሚያስቀይም ነገር ከመናገር ይጹም፣ ይከልከል። ከምግብ ብቻ አይደለም፣ ስጋ መብላት ብቻ አይደለም። ቁጭ ብለን የሰው ስጋ ስንበላ ነው የምንውለው። ወተት ከመጠጣት ብቻ አይደለም መጾም ያለብን፣ የሰው ደም ስንጠጣ ነው የምንውለው። ዓይናችን ስጋ ቤት ከማየት ብቻ ሳይሆን ወደ ስጋ ቤት ከመመልከት ብቻ ሳይሆን ወደ ኃጢአት መንገድ ከመመልከት ይጹም ዓይናችን። ወደ ጽድቅ መንገድ ይመልከት። ቀራንዮን ይይ ዓይናችን። ወደ ቀራንዮ ስንመለከት የምናየው ኢየሱስ ክርስቶስን ነው። ወደ ቀራንዮ ስንመለከት የምናየው መስቀሉን ነው። ልቦናችን በቀራንዮ ላይ ይተከል። ወደ ኤደን ገነት ልቦናችን ይመልከት። እግራችን ወደ ኢየሩሳሌም ሰማያዊት ይመላለስ። ወደ ኃጢአት ቦታ አይመላለስ። አፋችን ብቻ አይደለም መጾም ያለበት፣ ስጋ ብቻ አይደለም መጾም ያለብን። ከሁሉ ነገር ልቦናችን ከክፉ ነገር፣ አንደበታችን ክፉ ነገር ከመናገር፣ ዓይናችን ክፉ ነገር ከማየት፣ እጃችን ወደ ክፉ ነገር ከመሄድ፣ እግራችን ወደ ክፉ ነገር ወደ ክፉ ቦታ ከመራመድ ይከልከል። ይህን ስናደርግ እግዚአብሔር የመጣውን ቁጣ ይመልስልናል። እንደ ነነዌ ሰዎች የነነዌ ሰዎች ሶስቷንም ቀን እንግዲህ አዋቂዎች ብቻ አይደለም ሕፃናቱ መናገር የማይችሉት መጥባት እንኳን ከእናታቸው ጡት ያሉት ሕፃናት እንኳን ሳይቀሩ ጠቡ፣ ከጡት ተከለከሉ። እንስሳቱ ሳይቀር ጾመዋል። እኛ ግን ከእንስሳት ብሰናል። እንስሳት ለ3 ቀን እንዳይበሉ እንዳይጠጡ ተደርገው ተከልክለው እግዚአብሔር የነነዌ ሰዎችን የልብ መመለስ ለቅሷቸውን ሰማና የመጣውን መከራ መለሰው። እኛ ግን ልባችን አልተመለሰም። ሻል ሲልልን ትንሽ በሽታው ራቅ ሲል፣ ትንሽ ጭንቀቱ ራቅ ሲል ዘረኝነቱ ይቀጥላል። ዘረኝነቱን ስንተወው ሌላው ነገር ይቀጥላል። ነጠላ ለብሰን እንመላለሳለን። ስራችን ግን ሌላ ነው። ስለዚህ ወገኖች ሁላችንም ወደ ልቦናችን እንመለስ፣ ወደ እግዚአብሔር እንመለስ። እግዚአብሔር መሐሪ ነው። ወደ እግዚአብሔር ስንመለስ እግዚአብሔር ወደኛ ይመለሳል። የነነዌ ሰዎች አለቀሱ፣ እግዚአብሔር መከራውን አሳልፎላቸዋል። የምንጾምበት ትልቁ ምክንያት የነነዌ ሰዎች ጾመው በረከትን አግኝተዋል። የነነዌ ሰዎች አልቅሰው ምሕረት አግኝተዋል። የነነዌ ሰዎች አልቅሰው ሀገራቸውን አድነዋል። ወገኖች እኛም አልቅሰን ጾመን ሕዝባችንን፣ ወገኖቻችንን፣ ሀገራችንን፣ ቤተክርስቲያናችንን እናድን። በጦር አይደለም የምናድነው። ዲያብሎስን መዋጋት የምንችለው በጾም፣ በጸሎት፣ በስግደት፣ በፈሪሃ እግዚአብሔር ነው። የተጣላን ይቅር ተባብለን፣ የሰረቅን መልሰን፣ የዋሸን ውሸታችንን ረስተን ትተን ንስሐ ገብተን ወደ እግዚአብሔር እንመለስ። ይህን ስናደርግ እግዚአብሔር እኛን ይጠብቀናል። ካልሆነ ግን ቂም ይዘን በደል ሰርተን ኃጢአት ሰርተን አንመለስም፣ አንድንም። እንደ ዮናስ እንኮበልላለን ብለን ብናስብ እግዚአብሔር በሌላ መንገድ ይቀድመናል። ዮናስ ከእግዚአብሔር ሸሽቶ ሊያመልጥ ሞክሮ ነበር። እግዚአብሔር ግን በሌላ መንገድ ቀደመው። ወደ ነነዌ ሰዎች ላለመሄድ ላለመታዘዝ ፈልጎ አይደለም። እግዚአብሔር መሐሪ ነው። መዓት ይመጣል ብዬ ተናግሬ ውሸታም ነብይ ነው ቢሉኝስ ብሎ ነው። እግዚአብሔር ግን ቅዱሳኑን ውሸታም የሚያስብል አምላክ አይደለም። እንዲያውም ለቅዱሳኑ ቀድሞ የሚደርስላቸው ግርማ ሞገሳቸው ኃይላቸው ነው። ዮናስ ያሰበው የእግዚአብሔርን ምሕረቱን፣ ቸርነቱን፣ ርኅራኄውን፣ አባትነቱን አስቦ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እኔ መዓት ይመጣል ንስሐ ግቡ ብዬ ብነግራቸው እግዚአብሔር ቀድሞ መሐሪ ነው። ምሕረት ቢያመጣ እነኛ ሰዎች እኔን ውሸታም ነው ብለው ይገስጹኛል ወይ ደግሞ ሌላ ነገር ያደርጉብኛል ብሎ ነው ከእግዚአብሔር የሸሸው። እግዚአብሔር ግን ዮናስን ቀደመውና በባህር ላይ ጠብቆ በአሳ አንበሪ እንዲዋጥ አደረገው። እኛ ከእግዚአብሔር የምናመልጥ ቢመስለንም እግዚአብሔር ሌላ መንገድ አለው እኛን የሚይዝበት። ስለዚህ ወገኖቼ ሁላችንም ወደ እግዚአብሔር እንመለስ። ልባችንን ወደ እግዚአብሔር እንመልሰው። ኃይላችን የእግዚአብሔር ነው፣ የኛ ኃይል የለንም። ጥበባችን የእግዚአብሔር ነው፣ የኛ ጥበብ የለንም። እግዚአብሔር ለጥበበኞች ጥበብን ሰጠ እንጂ ጥበበኞች ለእግዚአብሔር ጥበብን አይሰጡትም። እግዚአብሔር ለኃይለኞች ኃይልን ሰጠ እንጂ ኃይለኞች ለእግዚአብሔር ኃይል አይሆኑትም። እኛም እግዚአብሔር በሰጠን ጥበብ፣ በሰጠን ጸጋ፣ በሰጠን በረከት ወደ እግዚአብሔር ተመልሰን እግዚአብሔርን እንለምን። በጉን ይዋጋሉ። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል። ከእርሱ ጋር ደግሞ ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ ይላል ቅዱስ ዮሐንስ በራእዩ በምዕራፍ 17 ቁጥር 14 ላይ በጉን ይዋጋሉ። በጉ የተባለው ኢየሱስ ክርስቶስ ነው። በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ይላል። ከእርሱ ጋር ያሉ የተጠሩና የተመረጡ ናቸው። እኛ የተመረጥን የተጠራን ከእርሱ ጋር እንኖራለን የምንል ነን። የመረጠን የጠራን እግዚአብሔር ነው። ስለዚህ ወደ መረጠን ወደ እግዚአብሔር እንመለስ። የታመኑ ደግሞ ድል ይነሳሉ። በእርሱ ስንታመን የመጣውን ክፉውን ነገር ሁሉ በሽታውን፣ ደዌውን ሁሉ እናሸንፋለንና እንግዲህ ወደ እግዚአብሔር ተመልሰን እግዚአብሔር አምላካችንን እናመስግነው። እግዚአብሔር ክፉውን፣ በሽታውን፣ ጭንቀቱን ሁሉ ከሕዝባችን ከምድራችን ያስወግድልን። ዘረኝነቱን፣ መሰደዱን፣ መራቡን፣ መቸገሩን፣ መራቆቱን ሁሉ እግዚአብሔር ከምድራችን ከዓለማችን ከሕዝባችን ላይ እንዲያስወግድ ወደ እግዚአብሔር እንመለስ። እግዚአብሔር የሰማነውን በልቦናችን ያሳድርብን። በቀራንዮ ላይ የፈሰሰውን የቆረሰውን ቅዱስ ሥጋውን ክቡር ደሙን እንድንቀበል እግዚአብሔር ይርዳን። እኛ ከኛ የሚጠበቀው መመለስ ነው። ምሕረት የእግዚአብሔር ነው። እኛ ከእግዚአብሔር የምንጠብቀው ምሕረት ነው። ምሕረት እንዲሆንልን ደግሞ መመለስ ያስፈልጋልና ሁላችንም የራቀውን ልቦናችንን እንደ ነነዌ ሰዎች መልሰን ለጾም፣ ለጸሎት፣ ለንስሐ ልቦናችንን አዘጋጀን ወደ መንግስቱ ለመቅረብ ያብቃን። እግዚአብሔር አምላካችን ንስሐ ያልገባነውን ንስሐ እንድንገባ ያድርገን። ንስሐ ያልገባነውን ደግሞ ለንስሐ ልቦናችንን ያዘጋጅልን። በውስጣችን ያለውን ክፉውን ሐሳብ እግዚአብሔር ከልቦናችን ያስወግድልን። ለነነዌ ሰዎች ምሕረትን የሰጠ መዓትን ያራቀ እግዚአብሔር አምላክ ከኛ ላይም መዓቱን ያርቅልን፣ ምሕረቱን ይላክልን። ልቦናችን የተሰበረ መንፈስ ይዘን ወደ እግዚአብሔር ቀርበን ንስሐ ገብተን በቀራንዮ ላይ ያፈሰሰውን የቆረሰውን ቅዱስ ሥጋውና ክቡር ደሙን ተቀብለን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን አምላካችን ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።